የኮይሻ የኃይል ማመንጫ ግድብ በደቡብ ክልል ኮንታ ልዩ ወረዳ የሚገኝና የግቤ 3 ኃይል ማመንጫ ከሚገኝበት በ129 ኪሎ ሜትር ርቀት ላይ የሚገኝ የኃይል ማመንጫ ግድብ ነው። ግድቡ የሚሰራበት ቦታ የዝናብ መጠኑ ከፍ ያለ፣ በኦሞ ግቤ ተፋሰስ ላይ የሚገኝ ከትላልቅ ተፋሰሶች መካከል አንዱ እንደሆነ ነው የሚነሳው። የኢትዮጵያ ኤሌክትሪክ ኃይል የሕዝብ ግንኙነት ኃላፊ አቶ ሞገስ መኮንን ለኢትዮጵያ ፕሬስ ድርጅት እንደገለጹት፣ ከታላቁ የህዳሴ ግድብ ቀጥሎ በግዙፍነቱ በሁለተኛ ደረጃ ላይ የሚገኘውና 2160 ሜጋዋት የማመንጨት አቅም ያለው የኮይሻ የኃይል ማመንጫ ግድብ ግንባታ በፋይናንስ እጥረት ምክንያት ከፍተኛ መጓተት ታይቶበት ቆይቷል። ይሁን እንጂ በሀገሪቱ ከተፈጠረው የለውጥ እንቅስቃሴ በኋላ በተከናወኑ ጥረቶች የፋይናንስ ችግሩ ተፈቶ ስራው በመፋጠን ላይ ሲሆን፣ በአሁኑ ወቅት ግንባታው 40% ደርሷል ብለዋል።
ከገበታ ለሀገር ፕሮጀክቶች መካከል አንዱ በዛው በኮይሻ አካባቢ የሚገነባ ስለሆነ እሱንም ጭምር ለመጎብኘትና ስራውን ለመከታተል በሚንቀሳቀሱበት ጊዜ የሚያዩት ፕሮጀክት ስለሆነ፣ ለፕሮጀክቱ ልዩ ትኩረትም ስለተሰጠው እንቅስቃሴው ቀድሞ ከነበረው የተሻለ ፍጥነት እያሳየ አሁን ላይ ከ40% በላይ አፈጻጸም ላይ ይገኛል።
አቶ ሞገስ እንደሚሉት የፋይናንስ ችግሮቹ ከተፈቱ በኋላ የተለያዩ ስራዎች ተሰርተዋል። በዋናነት የሲቪል ስራዎች ተጠቃሾች ሲሆኑ፣ የኦሞ ወንዝ ከተፈጥሮ ፍሰቱ የማስቀየሻ ቦይ ሙሉ በሙሉ በመከናወኑ በአሁኑ ወቅት ወንዙ ሰው ሰራሽ ቦዩን ተከትሎ በመፍሰስ ላይ ይገኛል።
ይሄ diversion culvert ውሃ አቅጣጫ ማስቀየሻ ቦዩ ሁለት በሮች አሉት። እያንዳንዱ በዚህ በውሃ ማፍሰሻ ቦይ ውስጥ በሰከንድ እስከ 3000 ሜትር ኪዩብ ውሃ ለመልቀቅ የሚያስችል ነው። ስለዚህ በዛ በኩል ተፈጥሯዊ ፍሰቱን ለቆ በተዘጋጀለት ሰው ሰራሽ ቦይ ውስጥ እንዲፈስ ተደርጓል። ዋናውን ግድብ ለመስራት የሚያስችሉ በተለይ ቦታውን የማድረቅና ለመሰረት ድንጋይ ለመሰረት የሚሆኑ ቁፋሮች ተከናውነዋል። ስለዚህ አሁን ላይ የአርማታ ሙሌት ተጀምሯል።
ከሲቪል ስራዎች በተጓዳኝም የኃይል ማመንጫ ቤቶች ግንባታና የኤሌክትሮ መካኒካል የሃይድሮሊክ steel structure ወይም የብረታ ብረት ስራዎቹን በመከናወን ላይ መሆናቸውን አቶ ሞገስ ጠቁመዋል።
እንደ ሀገር የምናመርተው energy ወደ 17,500 አካባቢ ነው ከፍ ሲል፣ ዝቅ ሲል በአመት በአማካይ 17,300 አካባቢ energy ልናመርት እንችላለን። ይሄ ማለት ልናመርት የምንችለው ነው። በየጣቢያው የተቀመጠውን install የተደረገ ወይም የተቀመጠ የሜጋዋት አቅምን አይደለም የሚያሳየው፣ actual የምናመነጨው energy ነው። በአመት በአማካይ ወደ ከ17,000 ጊጋዋት ሰዓት በላይ እናመርታለን። ይሄ ፕሮጀክት ቢጠናቀቅ ደግሞ በአመት በአማካይ ወደ 6400 ጊጋዋት ሰዓት ተጨማሪ ማግኘት ያስችላል ማለት ነው። ስለዚህ አሁን ካለን የማመንጨት አቅም ወደ 40% አካባቢ የመጨመር እድል አለው ማለት ነው።
የኮይሻ የኃይል ማመንጫ ግድብ በ2.5 ቢሊዮን ዩሮ ወጪ አጠቃላይ ግንባታው የሚከናወን ሲሆን፣ ግንባታውም ዊቢልድ ወይም በቀድሞ አጠራሩ ሳሊኒ በሚባለው የጣሊያን ድርጅት በመከናወን ላይ ይገኛል።